ዘውዱ፣ እዚህ ላይ ምናልባት በትክክለኛ ርዕስም ያነሳው በጣም የሚያሳስብም ነው። የሃይማኖት አባቶች ምን እያደረጉ ነው የሚል ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይሄን ነገር አይኗ እያየ ብዙ ቤተክርስቲያኗ የሚጎዱ ድርጊቶች ሲፈጸሙ ምንም አይቶ እንዳላየ ሰምቶ እንዳልሰማ ነው የሆነችው። ብዙ ጊዜ ትዕግስት ያስፈልጋል ይባላል። ትዕግስቱ ቤተክርስቲያኗን ሕልውናዋን እስከ መጨረሻው እስኪያጠፋ ነው ወይ የሚቀጥለው የሚል ጥያቄ ሲነሳ መልስ የላቸውም። ዛሬም እንግዲህ የኢሬቻ በዓል በአዲስ አበባ፣ እንግዲህ ኢሬቻ በዓል ለምን አዲስ አበባ ይከበራል የሚለውን ጥያቄ ማንሳት ነው። ከበዓሉ ጋር፣ ከአክባሪዎቹ ጋር፣ ከኦሮሞ ጋር ምንም የሚያገናኘው ነገር የለም። እነሱ ናቸው ይህን ኢሬቻ በዓል ፖለቲካዊ ይዘት እንዲኖሩ አድርገው አዲስ አበባ ከባህላዊ መሰረቱ ከሚከበርበት ባህላዊ መሰረቱ ከሆነው ከቢሾፍቱ ደብረ ዘይት ነቅለው አምጥተው አዲስ አበባ ላይ እንዲከበር ያደረጉት። የፖለቲካ አዲስ አበባ የኛ ናት፣ ጊዜው የኛ ነው ብሎ ያንን ለማሳየት ሌላ ምንም ዓላማ የለውም። ይህን ስትነካ ኦሮሞን ነካ ብለው መንጫጫት ይመጣል። ያ ጫጫታ ተፈርቶ ደግሞ እውነቱ ከመነገር ወደኋላ የሚል አይደለም። እውነቱን እንናገረዋለን። ይሄን የኦሮሞን ሕዝብ መንካት አይደለም። ራሱ የኦሮሞ ሕዝብ መጠየቅ አለበት። ይሄ ባህላዊ እምነት ነው። ለሚያከብሩት እምነቱ ጋር ምንም የሚገናኝ ነገር የለም። እንዲያከብሩት መደረግ አለበት። ነገር ግን ከኦሮሞ ጋር የሚገናኝ የኦሮሞ ሕዝብ የራሱ እምነት አለው። በእስልምናና በክርስትና በአብዛኛው የሚታወቅ ማህበረሰብ ነው። ከ99% በላይ በእነዚህ በሁለት እምነቶች የሚታወቅ ነው። ያንን ባህል የሚያከብሩ ሰዎች አዎ እምነቱ ሊከበርላቸው ይገባል። ነገር ግን የኦሮሞን ሕዝብ በሙሉ የሚያከብረው የኦሮሞ መገለጫ አድርገው አዲስ አበባ ላይ እንዲከበር ያደረጉት የኦህዴድ የጽንፈኞቹ የኦሮሞ ፖለቲካ አቀንቃኞች ናቸው። እሱን አዲስ አበባ ሲያመጡ ብዙ ተልዕኮ አላቸው። አዲስ አበባ በመጤዎች ተወራለች፣ በአማራ ተወላጆች ተይዛለች፣ ኢትዮጵያን በሚያቀነቅኑ ሰዎች የበላይነት ተይዛለች። ይህን ማጥፋት አለብን ብለው በፊት የጀመሩትን እቅድ በቅደም ተከተል ተፈጻሚ እያደረጉት ነው። ከቤት ፈረሳው ጋር፣ ከኢሬቻ አከባበር ጋር ብዙ ነገሮችን አገናኝተህ ስትመለከተው የኦሮሚያ ብልጽግና አዲስ አበባ ላይ የደገሰው ድግስ አለ። ያንን ድግስ አንድ ቤተክርስቲያኗ እስካሁን ዝም ብለዋለች፣ እየተገፈተረች። አሁን መስቀልና ኢሬቻን በዓል እንደው ልታወዳድረው የምትችለውም አይደለም። ይቅር፣ ሁሉም እንደየእምነቱ እኩል ሊሆን ይችላል በዓሉ። ነገር ግን በኢሬቻ ላይ እንደፈለጉ የኦሮሚያ ክልልን ሰንደቅ ዓላማ እንዲያውለበልቡ፣ አደባባዮች በዚህ ሰንደቅ ዓላማ እንዲዋቡ፣ የማይገባበት የለም። ይሄ የኦሮሚያ ክልላዊ መንግስት ሰንደቅ ዓላማ የኢትዮጵያን ግን መያዝ ክልክል ሆኗል። ይሄ አብሮነትን ከሚያጠለሹ፣ አብሮነትን ከሚያደበዝዙ አልባሳት እንዲቆጠብ መመሪያ ተላልፏል። ምንድነው እነዚህ አልባሳት? ሌላ ምንም ነገር የለም። ይኸው ሰንደቅ ዓላማ ነው። ሰንደቅ ዓላማው ተከልክሏል። ይሄ ሲከለከል ምዕመናን ተበርብረው ከጸናጽል ላይ ከከበሮ ላይ ሰንደቁ እየተገነጠለ ሲወሰድ ቤተክርስቲያኗ ዝም ብላለች። ጭራሽ በዚህኛው ክብረ በዓል ላይ አቡነ አብርሃም የቤተክርስቲያኒቱ የጠቅላይ ቤተ ክህነት ስራ አስኪያጅ የከተማውን አስተዳደር ነው ያመሰገኑት። እንግዲህ በምዕመናን ድርቅ እየተመታች ነው ቤተክርስቲያኗ። አዲስ አበባ ላይ ዋና ዋና አድባራት፣ ገዳማት አሁን የዘውትር ጸሎት እንደዚህ አይነት ነገሮች፣ እንቅስቃሴዎች፣ ሃይማኖታዊ ተግባራት እንዳይከናወኑ ምዕመናን የሉም። ምንድነው ቤተክርስቲያኒቱ ዝምታ? አብይ አህመድ ያኔ ሳይቸግረው ቤተክርስቲያኗን ሲነካ ከጫፍ እስከ ጫፍ ኢትዮጵያውያን ሲነቃነቁ፣ ቆይ በዚህ መልኩ አይደለም በሌላ መልክ እመጣለሁ አለና በሂደት ነገሮችን አንድ በአንድ በቅደም ተከተል እያደረገ ዛሬ ቤተክርስቲያኒቱ የሚጮህላት ልታጣ ነው። ምዕመናን ከአጠገቧ የሉም። 25 እና ከ30 ኪሎ ሜትር በላይ እንዲርቁ ተደርጓል። ስለዚህ እንዲህ አይን ያወጣ፣ በጣም አይን ያወጣ ግልጽ የሆነ እንዲህ አይነት ድርጊት ሲፈጸም ቤተክርስቲያኒቱ አሁንም እባካችሁ ምዕመናንን ቀስ እያላችሁ ፈትሹ የሚል መግለጫ ነው የሰጠችው። ዛሬ ምን እየሆነ ነው? ቤተክርስቲያኒቱ፣ ምዕመናን፣ አጠቃላይ ሁኔታው ድንዛዜ ውስጥ ተገብተዋል። የኦሮሚያ ብልጽግና ሜዳውም ፈረሱም ተለቆለት እንዳሻው እየጋለበ ነው። ምን ማለት ይቻላል?
መሳያው ቅድም እንዳልነው ነው። የሃይማኖት አባቶች ቅድም ከአቡነ ጴጥሮስ ምንድነው መማር ያለባቸው? ከእሳቸው ብቻ ነው። በጣም በርካታ የኢትዮጵያን ኦርቶዶክስ ተዋሕዶ የእስልምና እምነት የሌሎችም ተከታዮች በጣም በሀገራቸው ጉዳይ ላይ ብዙ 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 መስዋዕትነት ሆነዋል። አይናቸው እያየ ተቃጥለዋል። ቤተክርስቲያናችን ተነካች እያሉ እየዘለሉ እሳት ውስጥ ገብተዋል። ብዙ መስዋዕት የከፈሉ፣ ዛሬ ግን ጸጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እኮ ትልቁ ሲኖዶስ ጸሐፊ እኮ አገር ቤት እንዳይገቡ ታግደዋል። አቡነ ጴጥሮስ ዛሬ በውጭ ነው የሚኖሩት፣ ተከልክለዋል። ሲኖዶሱ ግን ይህንን ትልቁን የቤተክርስቲያኒቱን የመጨረሻ ወሳኝ አካል ከሆኑትን ከፓትርያርኩ ቀጥሎ የተቀመጡትን ኃላፊያቸው ታግደው ሲቀሩ ጸጥ ረጭ ብሏል። ምንድን ነው የሚሰሩት? ሰው እኮ መኖር እንኳን በአመራር ደረጃ አይደለም የምትቀመጠው፣ በተራ ኃላፊነት ላይ ስትቀመጥ እኮ ይሄ ነው።
ኃላፊነትህን በምትችለው አቅም ለመረጠ ህዝብና ወገን ማሳየት አለብህ። ራስህ ምን ሆነ ራስን sacrifice አለ መስዋዕት መሆን አለብህ። በስራ የግድ በሞት እኮ አይደለም፣ ማሳወቅ፣ ማስረዳት፣ መግለጽ ይጠበቅብሃል። በየቀኑ የሰባኪያን የተባሉ የት ናቸው አሁን? በቃ ያዙን ልቀቁን ሲሉ የነበሩ የት ናቸው አሁን ያሉት? ምንድን ነው እየተፈጠረ ያለው ነገር? አሁን ይመጣና እንግዲህ ያው ዘውዱ አንተ እዛ ውጭ ቁጭ ብለህ እንደዚህ ትቀሰቅሳለህ ሊል ይችላል። እኔም እንደማንኛውም ዝም ብለህ ቁጭ እላለሁ እኮ። የምንኖረው እኮ ውጭ ነው። እኛም እንደማንኛውም ሰርተን ትበላለህ እኮ። ምንድን what benefit is bad? ይኸው በየቀኑ እያፍኑናል። ምንም የሀገር ጉዳይ ነው። ስለዚህ ምንድን ነው የምንሰራው የሚለው መሳይ እኔ ግራ የሚያጋባ ነው። ቅድም እንዳልኩም ሞጣ ላይ አንድ ነገር ተቃጠለ ተብሎ እዚህ እንደዚህ ተደረገ ተብሎ ያዙ ልቀቁን የሚሉት ኡስታዞች፣ ሀጂዎች ምናምን የት አሉ? አሁን 20 መስጊድ ሲነድለት ሲፈርስለት ምን ሲልለት ምን ነው የሰሩ አሉ። ስለዚህ የሃይማኖት አባቶች ኃላፊነታቸውን እየተወጡ አይደለም። ቅድም እንዳልከው አሁን የሁሉ ምስቅልቅል ወጥቶ የኢትዮጵያ አርማ የሆነውን ሰንደቅ ዓላማ ቤተክርስቲያን ሁሉ እየተጠቀመችበት ያለች ነው። እስከ ትላንትና ድረስ በህወሓትም ጊዜ እኮ አልተከለከለም እኮ። ቤተክርስቲያን ላይ እኮ አረንጓዴ ቢጫ ኮከቡን አጥፉ ይላሉ አንዳንዶቹ እንጂ የዘመን እንደፈለክ ነው፣ ማንም የሚከለክል ሰው አልነበር። ዛሬ ግን መሳይ ቅድም እንዳልከው አንተ የኦሮሚያ ባንዲራ በየቦታው ከተማው ጭምር ሳይቀር ተጥለቅልቆ ቀለም ሁሉ እስከ መቀባት ሲደርስ፣ የዚህኛው ግን ጸጥ ረጭ ብለው ምንም አይልም። በመጀመሪያ ደረጃ ሃይማኖቱ ምን ምን መከበር አለበት ባለበት ሁኔታ ነው። የፖለቲካ መጠቀሚያ ነው ያደረጉት። ኦሮሞ እኮ ስንት የኦርቶዶክስ እምነት ተከታይ አለ፣ የእስልምና እምነት ተከታይ አለ። እነሱ እኮ ዛሬ የኢሬቻ በዓል አክባሪዎች እንደሆኑ ቢቀሰ ሽመልስ አብዲሳ እኮ መስቀል አደባባይ ላይ ቆሞ እኮ ነው 150 ዓመት የሰባበር ናቸው። ዛሬ ኢሬቻን እንዲህ እናከብራለን። ማን ተጠልፎ ውሃ ኢሬቻ በዓልም እኮ ሲከበር እኮ እንደተባለም ደብረ ዘይት ላይ ነው የሚከበረው። ስንት የኦሮሞ ማህበረሰብ እኮ ኢሬቻ ማለት ብለው የማይፈልጉ ደግሞ ብዙ ወገኖች አሉ እኮ። ግን አንዳንዱ ደግሞ ሁላችንም እኔ ራሴ ጭምር ሳልቀር እኮ እንደ fun የምታየው አለ። ሃይማኖት ስለሆነም ስላመንክበት አይደለም። የጥምቀት በዓል ሲከበር ብዙ ሰዎች ሄደው የሚያከብሯል። ሰው በፍላጎቱ የፈለገውን ነገር መከተል ይችላል። ግን ውሃውን ጠልፈው አግደው አዲስ አበባም የኛ ነው ብለው ከደብረ ዘይት አውጥተው አምጥተው ቁጭ አደረጉ። መጀመሪያ አዲስ አበባ ይከበራል፣ ቀጥሎ ቢሾፍቱ ሂዱ ይላሉ። እንዲህ አይነት የተመሰቃቀለ ነገር ሲሰራ አሁንም ጭምር በተለይም የእስልምናም ይሁን የኦርቶዶክስ እምነት ተከታዮች ፕሮቴስታንት እምነት ተከታዮች ጭምር ሳይቀሩ በዚህ ጉዳይ ላይ ለምን ብለው ማንሳት አይፈልጉም። ስለዚህ አሁንም በተለይም የእምነቱ አባቶች ለሃይማኖታችሁ፣ ለተከታዮቻችሁ፣ ለመሪዎቻችሁ ማድረግ የሚገባችሁ ማድረግ አለባችሁ፣ ማሳወቅ አለባችሁ፣ ማስረዳት አለባችሁ። ቅድም መሳይ እንዳልከው በአንድ ጊዜ ጥቁር ልበሱ አሉ አባቶች በሙሉ ለበሱ። ቀጥሎ እርምጃ ታስታውስ እንደሆነ ያን የሚሰጧቸው መግለጫዎች እኮ በየደቂቃ ልዩነቱ ጭምር ሳይቀር ቤተክርስቲያኒቷ ሲኖዶሱ የሚያወጣው መግለጫዎች በደቂቃ ውስጥ አብይን እንዴት አድርጎ ሀሳቡን እንዳስቀየረው የምናውቀው ነገር ነው።
ዘውዱ፣ ይህንን እኮ እንዳይሆን ነው፣ ይሄ እንዳይሆን አብይ አህመድ ዘዴ ያመጣ። ይሄ ኮሪደር ልማት እኮ ዝም ብሎ ልማት ምናምን ነገር አይደለም እኮ። በዋናነት ዓላማው የአዲስ አበባን መስተጋብር መበጣጠስ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮችን መበታተን ነው። ስለዚህ አሁን ጥቁር ልበሱ ቢል የት ነው ያሉት? እኮ ቤት የላቸውም እኮ፣ ላስቲክ ስር የሚኖሩ እኮ ጎዳና ላይ የወጡ እናት አባቶች ነው ያሉት። ሰሞኑን አዳነች አቤቤ ሶስት አራት ቤት ሄዳ ጎብኝታ ነበር። ካዛንቺስ ላይ የሆኑ ሶስት አራት ሰዎች ትጎበኛለች፣ የሆነ ቁልፍ ትሰጣለች፣ አለቀ። ይህንን ፕሮፓጋንዳ ይሰሩበታል፣ በየቴሌቪዥኑ ያስደነቁራሉ። ከዛ በኋላ የአዲስ አበባ ሕዝብ ጥሩ ቤት እየኖረ ነው ይላሉ። 1 ሚሊዮን ሰው እኮ እዛ አውላላ ሜዳ ላይ ተጥሏል። ስለዚህ የት ሆኖ ነው የቤተ ክርስቲያኗ መልእክት የሚሰማው? የሚበላው የለም እኮ። ከባድ ከባድ አደጋ እኮ ነው አዲስ አበባ። እኔ ምዕመናኑ ምን ነው ዝም አለ? በሁሉ ነገር ሲመጡበት ዝም። አሁን በህልውናው መጡ፣ በጉሮሮ አንገቱን አንቀው በህልውናው ላይ ሲመጡም ዝምታ። ከዚህ በኋላስ ጠራርጎ ህንድ ውቅያኖስ ላይ እስኪጥለው ነው ወይ የአዲስ አበባ ህዝብ የሚጠብቀው? እንግዲህ ከአዲስ አበባ ሌላ ማንነት የሌለው፣ ከአዲስ አበባ ውጪ የማያውቀው፣ አማራም ኦሮሞም ክልሉ ያልሆነ፣ በዛ ምክንያት አዲስ አበባ ብቻ መኖር የሚችል ሰው ከዛ ወዲያ የት ሊሄድ ነው? ስለዚህ ምዕመናኑ ስለምን ዝም አለ? አሁን ይሄ አፈሳው ምንድነው ከኢሬቻ በዓል ከደመራ በዓል ጋር መምጣት ጋር የሚደረገው አፈሳ እርግጥ የተለመደ ነው፣ ግን አሁን ተጠናክሮ የቀጠለው አንድም ይሄን የኮሪደር ልማት በተመለከተ አብይ ሁለት ዙር ሰፊ የሆነ ፕሮጀክት ሊያከናውን ነው።
የማጽዳት ምንም የሚተርፍ ሰው የለም። ስለዚህ ስለ አዲስ አበባ ዝምታው ምንድን ነው? ስለ አዲስ አበባ አዲስ አበባውያንም ዝም አሉ፣ ሌላውም ኢትዮጵያዊ ዝም አለ። ከዛስ ምንድን ነው የሚከተለው? አብይ አህመድ መሀሉን እያጠፋ ነው። መሀሉን ካጠፋ በኋላ ስለሌላው እንዴት አድርገህ ልታተርፈው ትችላለህ? ስለዚህ ዘውዱ የአዲስ አበባን ጉዳይ በቀላሉ የሚታይ አይደለም። አፈሳው ሁሉም ነገር የተያዘው ይሄ የኦሮሚያ ብልጽግና አቅዶት የመጣውን በአንድ ጊዜ ሊያደርገው ሞከረ፣ አልቻለም። የአዲስ አበባ ተማሪዎች ኦሮምኛ እንዲማሩ፣ የኦሮሚያን ሕዝብ መዝሙር እንዲዘምሩ፣ የኦሮሚያን ሰንደቅ ዓላማ እንዲያውለበልቡ በአንድ ጊዜ ጭነት ሲያመጣ ተቃውሞ ገጠመው። ግድ የለም በተራ በቅደም ተከተል እናድርገው፣ ይህን የሚንጫጫውን ሕዝብ እንበትነው፣ አማራ ክልል በጦርነት እንጥመደው፣ ትግራይን ክልል እዛ ሽባ አድርገናል፣ ሌላውም እዛው በያለበት በራሱ ችግር እንዲጠመድ እናድርገው። ከዛ እኛ የቤት ስራችንን አዲስ አበባን መሀሏን የማፍረስ ስራ እየሰራን እዛ ላይ የእኛን የማንነትና የእኛን ኢትዮጵያ እንተክላለን ነው። ነገ ስሙንም ሊቀይሩ ይችላሉ። ኢትዮጵያዊ ለመሆን እንደራደራለን ብለው በግልጽ የተናገሩ ሰዎች ናቸው። ስለዚህ ምንድን ነው ዝምታው? አጠቃላይ ሁኔታውን በደንብ መታየት አለበት ነው። እንግዲህ ምናልባት የአዲስ አበባን ጉዳይ ከዚህ አንጻር ብናየው።
ልክ ነው መሳይ። ያው ደጋግመን ደጋግመን ተነጋግረናል። እንደ ዜጋ ኃላፊነታችንን አሁን በተለይ መሆን የሚገባው ነው። ብዙዎቹን በውስጥ መስመር የሚሰጡን አለ። ዘውዱ እንደዚህ እኮ ታፍነናል፣ ስልካችንን ድንገት ይይዙብናል፣ የእናንተ ሚዲያ እንኳን መከታተል አልቻልንም፣ እናጠፋዋለን፣ ያንን መልሰን እንደገና ሌላ ነገር ነው በቃ መተንፈሻ አጥተናል ይላሉ። ግን what the solution ምንድነው መፍትሄው? እንደዚህ እስከሆነ ነው እና እንዳየው ተረታ ነው። So I don't know እንግዲህ የምናየው ጉዳይ ነው። ለማንኛውም ብዙዎቹ በፋኖ ተጋድሎ ላይ ነው ተስፋቸውን የጣሉት። በተጓዳኝ ግን መስራት የሚገባንን መስራት ይጠበቅብናል ብዬ ነው የማስበው። መሳይ፣ በተለይም የሃይማኖት አባቶች የታሪክ ተወቃሽ ነው የሚሆኑት። በሃይማኖታቸውም ይወቀሳሉ፣ በእግዚአብሔርም ዘንድ ይጠየቃሉ፣ በምዕመናኖቹ በተከታዮቻቸውም ዘንድ ይጠየቃሉ። በታሪክም ተጠያቂዎች ነው የሚሆኑት። ቢያንስ እንደ አቡነ ጴጥሮስ ገድል ሰርተው ማለፍም ትልቅ ነገር ነው ብዬ ነው የማስበው።
ዘውዱ፣ እንግዲህ ሌላው የያዝነው አጀንዳ የትግራይ ክልል ወቅታዊ ሁኔታ በተመለከተ ነው። ቀደም ሲል በመግቢያችን አንተ ምንም እንደገለጽ ነው ፍጥጫው ጠንክሮ እየተካሄደ ይገኛል። የእርስ በርስ መዘላለፍ ጀምረዋል። በደብረ ጽዮንና በሌተናል ጀነራል ጻድቃን መሀልም እንደዚሁ የቃላት ጉሸማ እየሰማን እንገኛለን። ሌላው የደብረ ጽዮንና የጌታቸው ፍጥጫ ነው የቀጠለው። እንግዲህ ጌታቸው የአሁኑን የትግራይ ክልልን ቀውስ ከጊዜያዊ አስተዳደሩ ጋር ማገናኘት አይገባም፣ በህወሓት አመራሮች መሀል ያለ ልዩነት ነው፣ ጊዜያዊ አስተዳደሩ ውስጥ አታምጡት አይነት መግለጫ ሰጥቶ ነበረ። በዚህ ላይ ምንድነው የትግራይ ክልልን የጸጥታ ሁኔታ በተመለከተ የጸጥታ መዋቅሩ እነሱ እንደሚቆጣጠሩት ወይም እነሱ እንደሚያዙትና በዛ ዙሪያ ላይ ጥብቅ የሆነ እርምጃ እንደሚወስዱ እነ ጌታቸው ገልጸው ነበረ። ዛሬ እነ ደብረጽዮን ያወጡትን መግለጫ አለ። ጊዜያዊ አስተዳደሩ ስለ ትግራይ ሰራዊት አይመለከተውም፣ ከነስሙ አስተዳደራዊ ስራውን ብቻ እንዲሰራ mandate ወይም ስልጣን የተሰጠው እንጂ ስለ ትግራይ የጸጥታ ሁኔታ አጠቃላይ የትግራይ ሰራዊት የሚመለከተው አይደለም ሲል ገልጿል። እንግዲህ አንድ አስተዳደር፣ አንድ መንግስታዊ መዋቅር ራሱን የሚከላከልበት ህግ የሚያስፈጽምበት ህግ አስፈጻሚ ከሌለው ምኑን አስተዳደር ሆነ የሚለውን ነገር ደብረጽዮን ሊመልስ አይችልም። እሱ መንግስት ሆኖ ያውቋል። የክልል መንግስት፣ የኢትዮጵያ አመራር ባለስልጣን ሆኖ ያውቋል። አንድ ባለስልጣን የሚያስፈጽምበት የህግ አካል ወይም ደግሞ የህግ አስፈጻሚ አካል ከሌለው እንዴት አድርጎ ነው ጉዳዮቹን ፖሊሲዎችን ሊያስፈጽም የሚችለው የሚለውን እንግዲህ እነ ጌታቸው በምን አቅማቸው ነው እዛ ጸጥታ መዋቅሩን ካልመሩትና ካልተቆጣጠሩት? ለማንኛውም አትችሉም፣ እኛ ነን የጸጥታ መዋቅሩን ባለቤት፣ እናንተ የተሰጣቸውን ጊዜያዊ አስተዳደር ለጊዜው ይዛችሁ ቆዩ አይነት ይመስላል። ፍጥጫው ጠንክሮ ቀጥሏልና ዘውዱ ምንድነው ይህን ነገር ሊያጠብ የሚችለው ወይስ አንደኛውን ይለይላቸው ይሆናል?
አመሰግናለሁ መሳይ። የትግራይ ጉዳይ ብዙ ውስብስብ ችግሮች ያሉበት ነው። ዓላማ አንድ ናቸው። በነገራችን ላይ አማራውን ላይ በተለይ ትግራይ ህዝቡን እና ሁልጊዜ ከህዝቡ ጋር የሚያገናኙት ነገር አለ። ህወሓት ማለት ትግራይ ነው፣ ትግራይ ማለት ያ is completely wrong ነው። በፍጹም የማይሆን ነገር ነው። ስለዚህ እሱን ህዝቡን ማውጣት አለ። ህወሓት አማራ የሚባለውና ኢትዮጵያን ልክ እንደ አብይ አህመድ ቅድም እንዳልኩ ያሳደጉት እነሱ ናቸው። እነሱን ገደል እያደረገላቸው ነው ያለው። በማጥፋት በኩል ላይ የጋራ ስምምነት አለው። ጌታቸውን ብትለው አሁን በወልቃይት ጉዳይ ላይ በራያ አላማጣ ጉዳይ ላይ አንድ ናቸው። ከጌታቸው ረዳ ሆነ ደብረጽዮን ችግር የለባቸውም። በአንዳንድ ወገኖች ዘንድ ይሄ ሆን ተብሎ የተደረገ ተንኮልና ደባ ያለበት የማዘናጋት ነገር አለ የሚሉ ወገኖች አሉ። የፋኖ ትግል እየጠነከረ ሲመጣ አሁንም ህወሓት በምንም ተአምር የኢትዮጵያን ታላቅነት ከማይሹት ፓርቲዎች ጠንቅ የሆነው እሱ ስለሆነ፣ ስለዚህ ምዕራባውያኖችም ጭምር በየቀኑ እኮ ነው እየበረሩ እኮ አውሮፓኖች አሜሪካኖች እኮ እየበረሩ የት ነው የሚሄዱት? ትግራይ ክልል። ምንድን ነው የሚያሮጣቸው? ለምንድን ነው የሚሮጡት? ምንድን ነው ምክንያታቸው? ህወሓት እንዲጠፋ ለምን አልተፈለገም ብለን ስንል አሁንም የምዕራባውያኖች እጅ አለ። አውሮፓን ብትለው አሜሪካንም ብትለው ዛሬም ጭምር በተለይም ይሄ አማራ የሚባል ማህበረሰብ ስልጣን ላይ እንዲመጣ ወይም ደግሞ ቀድሞ በአመራር ላይ የአማራ ልጆች እንዲኖሩ አይፈልግም። ይሄ ደግሞ የፋኖ ትግል እየጠነከረ ከሄደ ምዕራባውያኖች ዓላማቸውና እቅዳቸውን ገቢራዊ ማድረግ አይሹም ወይም አይፈልጉም። ለዚህ ደግሞ ተላላኪያቸው አብይ አህመድና ህወሓት የሚባሉ ሰዎች ናቸው። እንዲጋጩም ችግር እንዲፈጠርም በፍጹም አይፈለግም። ለዚህ ነው ማይክ ሀመር ጭምር የአሜሪካኑ አምባሳደር እየበረሩ በየጊዜው የሚሄዱት፣ የአሜሪካን ውጭ ጉዳይ ሚኒስትር በየቀኑ እየበረረ ከዚህ ጉዳይ ችግር ለመፍታት የሚሄዱት። ባለፈውም ኢትዮጵያኖች በጋራና በአንድነት ሆነው በተለይም የአማራ ልጆች ያለቁበት ጦርነት አካባቢውን ተቆጣጥረው ከ70-80% በላይ ይዘው መቀሌን ከቦ ቁጭ አድርጎ አድኗቸዋል። አብይ ዛሬ አሜሪካ የላካቸውን ስብሐትን ከጉድጓድ ሁሉ አውጥቶ ልኳቸዋል። So አሁን የነዚህ የምዕራባውያኖችም ሆነ የህወሓቶች የአብይ አህመድ ቅንጅታዊ ስራ እየተሰራ የፋኖን ትግል ማደናቀፍ ኢትዮጵያን ማጥፋት ላይ ነው ዓላማቸው። ስለዚህ አብይ አህመድ የሀገሪቱ ጠቅላይ ሚኒስትር ነኝ ካለ ቅድም እንዳልኩት ለምንድን ነው አሁን እንዳነሳውም ጊዜያዊ አስተዳደር ብሎ ሾመውን ሰውዬ ጌታቸው ረዳን ሀሳብ አንቀበልም ሲሉ ደብረ ጽዮን ላይ action የማይወስደው? 270,000 ወታደሮች አሉኝ የሚለው TDF ን ለምንድን ነው የማያጠፋው? ለምንድን ነው መስራት የሚገባው ነው ያልሰራው? ስለዚህ ሆን ተብሎ በኢትዮጵያ ጉዳይ ላይ የሚሰሩ ጠንቅ የተሞላበት ስራዎች እንዳሉ አመላካች ነገሮች ይስተዋላሉ። እንዴት ነው ይሄ ሊፈርስ የሚችለው? ይሄ ነገር ውጥረቱ እንዴት ነው ሊጠፋ የሚችለው ወደምትለው ጉዳይ ስንመጣ ይሄ ሊጠፋ የሚችለው የትግራይ ህዝብ ባለፈው እንዳየው ጌታቸው ረዳን የማይፈልጉት እንደ ሽሬና ሌሎች ቦታዎች ላይ ያለ ሰልፍ ምንድን ነው ንግግር ለማድረግ ሲሄድ መከራ እንዳሳዩት፣ ዛሬ ደግሞ ወደ መቀሌ ወደ ሌሎች ቦታዎች ላይ አንዳንድ ቦታዎች ላይ ሲሄድ ደግሞ ጌታቸውን የሚቀበሉ፣ በዚህ መልኩ ደግሞ እነ ደብረ ጽዮን እንደፈለጉ ስብሰባ ሲመሩ የሚከተሉ፣ ይሄ አይጠቅምም። ስለዚህ የትግራይ ህዝብ ቆም ብሎ ማሰብ ይጠበቅበታል። በጌታቸው ረዳና በደብረ ጽዮን በኩል ያለው group ለይተው በማህበረሰቡ ላይ የሚመጣውን አደጋ ሳያስተውሉና ሳያዩ ዛሬም ጨምሮ እንዲህ ነን እንዲህ ነን ብለው ቢሉ የትም አይደርሱም። ከኢትዮጵያዊነታቸው ውጪ የሚጠቅም አንድም ነገር የላቸውም። ስለዚህ በተቻለ መጠን ያለውን ችግር ለማስወገድ ህወሓት የሚባለውን ፓርቲ ማስወገድ ነው ያለባቸው። ለዚህ ሁሉ ስቃይና መከራ የትግራይን ህዝብ የዳረገው ማን ነው? ህወሓት ነው። ዛሬ የሚበሉት የሚጠጡት አጥተው እጅና እግራቸው ታስረው ቁጭ እንዲሉ ያደረጋቸው ህወሓት ነው። በአንድ ቤት ውስጥ አምስት ስድስት ቤተሰቦቹን ያስጨረሰባቸው ህወሓት ነው። ምንድን ነው የሰራህልኝ ብሎ መጠየቅ ያስፈልጋል። የትግራይ ክልል ስልጣን ላይ በነበሩበት ጊዜ ባለስልጣናቸውን የደብረ ጽዮን እነ ምናምን ሹም በነበሩ ሰዓት ዞር ብለው አላዩቸውም፣ አልጠየቋቸውም። አፓርታይድ ነበር እንደውም በዛን ጊዜ ትግራይ። ሚዲያዎች አይገቡም፣ የግል ጋዜጦች አይገቡም። የታገደበት ነበር እኮ ትግራይ። ንጹህ ውሃ እኮ ያልጠጣ ማህበረሰብ ነው። ስለዚህ ቆም ብለው አስበው ጉዳትና ጥቅሙን ለይተውታል። ብዙ ተምረዋል። በተለይም በአማራ ማህበረሰብ ላይ ጥላቻ እንዲፈጥር የተደረገውን ነገር አስወግደው ከወንድሞቻቸው፣ ከእህቶቻቸው፣ እናት አባቶቻቸው በተለይም ከአማራው አጎራባች ህዝባቸው ጋር ከአፋርም ጋር ጭምር ሰላምና አንድነትን መፍጠር ይጠበቅባቸዋል። ህወሓት እስካልተወገደ ድረስ ኢትዮጵያም ሰላም አታገኝም። በተለይም የትግራይ ማህበረሰብ እጅግ የበዛ ችግርና መከራ ውስጥ ነው የሚወድቀው። ስለዚህ በጌታቸው የሚነገረውን በደብረጽዮን የሚነገረውን ትተው፣ በተጨማሪ በፌዴራል መንግስቱ አብይ አህመድ ያግዘናል ወይም ያደርግልናል የሚለውን ትተው በጠቅላላ ለህዝባቸው የሚሆነውን መሪ ዛሬ ፋኖ እያደረገ እንዳለው እየመነጠረ እያወጣ የራሱን እንደሚመድበው ህዝብ የሚፈልገውን እንደሚመድበው መመደብ እና ወደዛ መግባት አለባቸው። 270 ወታደሮች የሚባሉትም ወደ ህሊናቸው መለስ ብለው በትግራይ ህዝብ ላይ እያደረክ ያለው አደጋና ችግር ህወሓት የምትባል ነህ፣ ትግራይ ካሁን በኋላ ነፃ መውጣት አለባት ብለው ከህዝባቸው ጋር ጎን መቆም ይጠበቅባቸው። ዛሬም በየካምፕ አጉሮ ቁጭ አድርጎ አብይ አህመድ በሚልክላቸው ደራጎት የሚበሉ የሚጠጡና ቁጭ ያሉት ቆም ብሎ ማሰብ ይጠበቅባቸዋል። ከወገኖቻቸው ጋር በተለይም ከአማራ ማህበረሰብ ጋር አንድም ጥይት ለመምዘዝ መሞከር የለባቸው። ከዚህ በኋላ የአማራው ህዝብ እንደ ከዚህ ቀደሙ ዝም ብለህ ላዩ ላይ ጫንቃውን እንዲሸከም የምታደርግበት ነገር በፍጹም የለም። ከዚህ ቀደም እነ መለስ ዜናዊም ሆነ እነ አቦይ ስብሐት የአማራውን አከርካሪ ሰብረናል፣ አንገቱንም አስደቅቀነዋል ብለው በባህር ዳር ላይ መሳሪያውን ዘቅዝቀው ሐውልት እንዳቆሙለት አይደለም። አፍርሰው ሐውልቱን ወደ ላይ አድርገውታል። At the same time ከዚህ በኋላ የሚቆሙበት የለም። ትግሉ ይቀጥላል። እንኳን አይደለም የአማራውን ህዝብ አይደለም የትግራይንም ህዝብ ጭምር ነፃ ለማውጣት የአማራው ትግል ወደፊት ይቀጥላል እንጂ ወደኋላ የሚመለስ አይደለም። እንደ ከዚህ ቀደሙ ከአማራው ወገን ጋር ብትዋጋ አደጋ ውስጥ ነው የምትገባው። ዝም ብሎ የሚያይህ ማንም የሌለ መሆኑን ማወቅ ይጠበቅባል። ስለዚህ 270,000 የህወሓት የ TDF ወታደር ቆም ብለህ አስብ። አንድም ሰው እንዳይሞት፣ አንድም የትግራይ እናት አባትህ ሌላ ለቅሶ ውስጥ እንዳይገባ፣ መርዶ የተዋረደበት የከሰረበት የሰው ልጅን በአደባባይ እንደ ሽልማት እንትና እንትና ሞቷል እያሉ እናቶች በአደባባይ ቆመው የሚያለቅሱበት ዘመን እንዳይመጣ አሁንም ህዝቡ ቆም ብሎ ማሰብ ይጠበቅበታል ብዬ ነው የማስበው። መሳይ።
ዘውዱ፣ ወደ ሌላኛው ርዕስ እናልፋለን። የወቅቱ የሶማሊያና የአብይ አህመድ አስተዳደር ፍጥጫ ነው። እንግዲህ ነገሮች እየተካረሩ መምጣታቸው አልቀረም። አብይ አህመድ ወደ ሶማሌ ክልል አካባቢ ጎዴ ሰራዊቱን አስገብቶ ነበር ለማስፈራራት፣ ለ show ማለት ለታይታ ነው። ይህን ያህል ኃይል አለን፣ እስቲ የሚዳፈረን ካለ ይህን ይቀምሳታል አይነት ነገር ነው። አንድም የሆነ ቪዲዮ ምናልባት በዚህ ደረጃ ወታደራዊ ምስጢርን በአንድ ወታደር አማካይነት በ social media ላይ መልቀቅ ምን ያህል ዝርክርክነት እንደሆነ የሚያሳይ ነው። የሆነ የጦር መሳሪያ የሚታይበት ነው። ፉከራ ኤርትራን፣ ግብፅንና ሶማሊያ ላይ የሚዝት ወታደር እነዚህ መሳሪያዎች እያሳየ የሚታይበትን ቪዲዮ ነው የተመለከትኩ። ሆነም ቀረም ግን ዝርክርክነቱ እንዳለ ነው። የተወሰነ ሰራዊት በማሳየት እነ ግብፅንና እነ ኤርትራን ዝም አሰኛለሁ የሚልም ነገር አለ። በነገራችን ላይ ኤርትራ አካባቢ ሰሞኑን ከዛ የሚወጣ መረጃ አይተናል። የአብይ አህመድ ሰራዊት በአፋር በኩል የሆነ ሙከራ እንዳደረገ ተሰምቷል። በእርግጥ ሁለቱም መንግስታት ይፋ የሆነ መረጃ አልሰጡም። ግን አንድ ወታደራዊ እንቅስቃሴ እንደተደረገና በአብይ አህመድ በኩል እንደከሸፈ እየሰማን ነው። ዝርዝሩን ምናልባት ሁለቱም ጊዜው ሲደርስ ሊያወጡ ይችላሉ። በተወሰነ ደረጃ ጨረፍ ተደርጎ የወጣው መረጃ ነው የተመለከትኩት። አብይ አህመድ አንድ የወታደራዊ ኦፕሬሽን በአፋር በኩል አድርጎ እንደከሸፈበት ነው የተሰማው። ለማንኛውም ፍጥጫው አይሏል። ግብጽ የጦር መሳሪያዎችን ሶማሊያ አስገብታለች። የአብይ አህመድ አስተዳደር በውጭ ጉዳይ ሚኒስትሩ አማካኝነት ኒውዮርክ ላይ ይሄ አደጋ አለው፣ ከፍተኛ የሆነ ችግር ይፈጥራል፣ ለቀጠናው ቀውስ ያባብሰዋል የሚል ስጋት እንዳላት ኢትዮጵያ በውጭ ጉዳይ ሚኒስትሩ አማካኝነት ገልጻለች። ያው የአብይ አህመድ አስተዳደር ማለት ነው። ግብጽ ተጨማሪ ትጥቆችን እያስገባች እንደሆነ ነው እየተሰማ ያለው። ለምንድን ነው? ለሶማሊያ ወታደሮች ለማስታጠቅ ነው ወይስ በሚቀጥለው የሰላም አስከባሪ ለሚሆነው ሰራዊቷ ከወዲሁ ዝግጅት እያደረገች ነው? የሚታወቅ ነገር የለም። በደቡብ ሱዳንም እንደዚሁ የሰላም አስከባሪ ሰራዊት ልታሰማራ እንደምትችል በቅርቡ ተገልጿል። አብይ አህመድ በተቃራኒው የሶማሌላንድን ጉዳይ በተመለከተ ሶማሌላንድ ወይም ሞት ያለ ይመስላል። እውቅናውን ለመስጠት ተዘጋጅቷል። በዛውም የተፈለገውን የባህር በር ማለትም የባህር ኃይል ለመገንባት የሚያስችለውን የሊዝ መሬት ለመውሰድ በመጨረሻው ምዕራፍ ላይ እንደሚገኙ ነው የዲፕሎማቲክ ማህበረሰብ ምንጮች መረጃውን ያደረሱን። ስለዚህ ነገሮች እየተቀጣጠሉ መምጣታቸው አይቀርም። የአብይ አህመድ ዙሪያ የሚገኙ ምሁራን፣ ምናልባት ምሁራን የሚባለው በትምህርተ ጥቅስ ውስጥ እንዲቀመጥልን በአክብሮት እንጠይቃለን። እነዚህ ምሁራን ጃስ እያሉ ነው። አብይ አህመድን ከኋላ ሆኖ እየገፉት ነው ወደ ገደል፣ ወደ ቀውስ፣ ኢትዮጵያን ወደሚያተራምስ አጠቃላይ ቀጠናውን ወደ ለየለት አዘቅት ውስጥ የሚከት ቀውስ ውስጥ እያንደረደሩት ነው። ሰሞኑንም ፕሮፌሰር ብሩክ ኃይሉ የሚባሉ እዚህ አሜሪካ የነበሩ ናቸው። አሁን አብይ አህመድ ዙሪያ ከሚገኙ ምሁራን አንዱ ናቸው። ብዙ ነገር እየተናገሩ ነው። ኢትዮጵያ መከላከያ ሰራዊት እስከ 250 ኪሎ ሜትር ሶማሊያ ውስጥ ገብቶ ቦታ መያዝ ይችላል የሚልም ነገር አንስተዋል። የሰው ሀገር ገብቶ መከላከያ ሰራዊቱ ቦታ መቆጣጠር እንደሚችልም ጭምር ሀሳብ እያቀረቡ ነው። ሶማሌላንድንና ፑንትላንድ ወደ ኢትዮጵያ መጠቃለል ይችላሉ። ይሄ በሚቀጥሉት 10 ዓመት ውስጥ ከምናያቸው ክስተቶች አንዱ ነው ብለዋል። አሰብንም ጭምር ወደ ኢትዮጵያ ማድረግ እንደሚቻል የገለጹት። የጂኦፖለቲካ ለውጡ አጠቃላይ እንቅስቃሴው ነገ ከነገ ወዲያ ይለዋወጣል፣ እነዚህ ክስተቶችን እናያለንም ብለዋል። የሆነ ነገር እየቀመሩ የሆነ ነገር እየተዘጋጁ እንዳለ ምንም ጥርጥር የለውም። ለማንኛውም አብይ አህመድ እንደተባለውም አንድ ጀብደኛ መሪ ኢትዮጵያ መሃል ተቀምጧል። ስለዚህ ቀጠናውን ቀውስ ውስጥ ሊከት የሚችል እርምጃ እንደሚወስድ እየተነገረ ነው። እስቲ ዘውዱ፣ የአፍሪካው ቀጠና በእርግጥ አብይ አህመድ አቅም አለው ወይ? መከላከያ ሰራዊቱ አማራ ክልል ላይ ገብቶ እየተንደፋደፈ መውጣት አቅቶት በምንድን ነው ይህንን ቀጠናዊ ጦርነት፣ ቀጠናዊ ቀውስ በምን አቅሙ ነው ሊወጣ የሚችለው የሚልም ጥያቄ የሚያነሱ አሉ። ዝም ብሎ አየሩን ለመያዝ እንዲህ አይነቱ ወሬና አጀንዳ ማስቀየጥ ስለተፈለገ እንጂ አቅም ኖሮ ወደ ሶማሊያም ሆነ አጠቃላይ ይሄ አሁን የሚያስበው ነገር ለማድረግ የሚያስችል ወታደራዊ ቁመና የለውም ብለው በአራት ነጥብ የዘጉ አንዳንድ አካላትም አሉ። እስቲ አንተ የትኛውን ሀሳብ ትጋራዋለህ?
በተለይ በምስራቅ አፍሪካ ያለውን ቀጠና ውዝግብ ውስጥ እንዲገባ ትልቁን አስተዋጽኦ እያደረገ ያለው አብይ አህመድ ነው። በጣም በሚያሳፍር በሚያሳዝን ሁኔታ የኢትዮጵያን ታሪካዊ ኃያልነትን እያቆሸሸ እያቆሸሸ እዚያ አድርሶታል። በሚያሳዝን ሁኔታ አፍሪካ ስትጠራ የመጀመሪያው ኢትዮጵያ ነበረች፣ በሁሉም መስክ የምትጠራ የነበረው። ዛሬ አዝነናል። ለማንኛውም ግብጽ ታሪካዊ ጠላታችን ነው። ምንም ይሄን የሚባል ሌላ investigation ወይም refer የምናደርገው ነገር የለም። እያንዳንዱ ኢትዮጵያዊ የሚያውቀው ጉዳይ ነው። ወደ ታሪክ የምንመለስበትም አይደለም። ግን ዛሬ በሶማሌም ይሁን በግብፅም ይሁን በቱርክም ቢሆን በሌሎችም ሀገራቶች ኢትዮጵያ ላይ አደጋ አንዣቧል እያለ የሚያወራው አብይ አህመድ እንኳን ከነሱ ጋር ለመዋጋት አይደለም ከአማራ ፋኖ ጋር ያለውን የምናየው ነው፣ በአይናችን እያየን ነው። የእሱ ዋና ዓላማ ከዚህ ቀደም እንደምታስታውቁ ኢትዮጵያኖች በተለይም አማራው ማህበረሰብ አገሩ ተደፈረ ሲባል እንዴት ነቅሎ እንደሚወጣ ይታወቃል። ያንን ዛሬ አላሽቆታል። ያ ማለት ግን አሁንም በሌላ ጠላት ስትወረድ ኢትዮጵያ ዝም ብሎ ይተኛል ማለት አይደለም። ኢትዮጵያኖች ቆስለዋል። ግን የመጀመሪያ ጠንቅና ጠላታቸው ከሱዳንም ከግብፅም በለው ከሶማሌም በለው ከማንም የኢትዮጵያን ታሪክ በማጥፋት ላይ የሚገኘው አብይ አህመድ ላይ ነው እርምጃ የሚወስዱት። ይሄ ጥርጥር የለውም። ይቀጥላል። እሱን አጥርተው ነው ወደዛ የሚቀጥሉት። በሶማሌ በኩልም በሌሎቹም ኢትዮጵያ እስካልነካች ድረስ ደፍረው ይገባሉ ተብሎ አይጠበቅም፣ አይመስለኝም። ምን አደረጉን? አሁን እኮ ራሷ ኢትዮጵያ ወይም አብይ አህመድ የፈጠረው ችግር ነው። ከሶማሌላንድ ጋር የሚያደርገውን የህገወጥ ውል ስምምነት አጸድቃለሁ ካለ ነገሩን ሊጀምር ይችላል። ሲጀምር ደግሞ ያኔ ማነው የመጀመሪያው? ከዚህ ቀደም እንደሚታወቀው በአማራ በትግራይ በኩል በተደረገው ጦርነት የቆሰለው ጉዳት የደረሰበት የአማራውና አፋሩ ህዝብ ነው። በተለይ አማራ ላይ ያደረጉ ግፍና በደል የታወቀ ነው። ዛሬም ከዛ ሲመጡ የኦሮሚያ ክልል ብልጽግናዎች ዛሬም ጭምር ጦራቸውን ሂዱ እያለ የኦሮሞ ልጆች ጭምር በኃይል በጉልበት ወደ አማራ ክልል እየላኩ ያሉት ነገ ከዛ በኩል የተደራጀ ኃይል ይዞ ሲመጣ ምን እንደሚያደርግ እንደሚያስበው አላውቅም። በጋራ የምናየው ነው። ዞሮ ዞሮ ይሞክሩታል ብዬ አላስብም። ይህንን ውሉን የማጽደቁን ጉዳይ ካጸደቀ እንደሚመጣ ስለሚያውቁ ዛሬ ግብፅና ቱርክ ከ15 ዓመታት በላይ ግንኙነት አቋርጠው ነበር። አብይ አህመድ በፈጠረው ችግር ምክንያት ነው ዛሬ ስምምነት ላይ የደረሱ። ከትግራይ ጋር በነበረው ውጊያ ከፍተኛ አቅምና እገዛ እየተደረገ ድሮን ጭምር እየተሰጠው የነበረው ከቱርክ ነው። ያ ሁሉ ነገር ዛሬ ግን በተቃራኒ ሆኗል። ግብጾች ከፍተኛ ጥላቻ የነበራቸው አስማምቷቸዋል። ሶማሌን አገናኝቶታል። ስለዚህ ሶማሌ ደግሞ የድሮን ጭምር ጠላታችን ብትሆንም ግን ታቀናለች፣ ኢትዮጵያን ማንገድ ግብፅም ጭምር ያውቃል። አሁን ግን ያቁመናል ወይ ነው ኢትዮጵያ ላይ ራሳችን በፈጠርነው አብይ አህመድ በፈጠረው ችግር ምክንያት የመጣ ስለሆነ በሶማሌ ክልል የሚገኘው የሶማሌ ክልል ፕሬዚዳንትን ጨምሮ የኦሮሚያ ክልልም ፕሬዚዳንት ጨምሮ በዛ በኩል አደጋው እንዳይመጣ ከአሁኑ መግለጫ መስጠት አለባቸው። አብይ አህመድንም ማለፍ አለበት ማለት አለባቸው። ከዚህ በኋላ እንደዚህ ቀደሙ አሁንም አንዱ አፈና ከማድረግ በዘለለ ጀነራል አበባው የአማራን ወጣቶች እየመለመለ ሀገራችሁ ትወራለች እንደዚህ ብሎ አበባው ነው የተሰጠው። በባህር ዳር ባደረጓቸው ውይይቶች ያንን ሀሳብ አቅርቦ ነበር። በግብጽ በኩል በሶማሌ የምንወረር ነው፣ ስለዚህ ኮታ ሁሉ አምጡ ብሎ አዟቸዋል። በጣም ያሳፍራል። በጣም ያሳፍራል። በዚህ ጋር በከባድ መሳሪያ ጭምር እየጨፈጨፋቸው፣ በዚህ ጋር ደግሞ ከሶማሌ ጋር ወይም ደግሞ ከግብጽ ጋር የሚዋጉለት ምልመላ አስቀምጡ ይላል። የሚሆን ጉዳይ ነው። ለማንኛውም ይሄ የሚሞከር አይደለም። ከተሞከረ አብይ አህመድ የመሞቻውን ጉድጓድ እያፋጠነ ነው ማለት ነው። ሌላ ነገር እያፋጠነ እየሄደ ነው ያለ አደጋ ውስጥ ነው የሚገባው ብዬ ነው የማስበው። አይሞከርም። ቢሞከርም አይወ ዛሬ አመት ሊሞላው እኮ ነው። ወዲያውኑ surprise ነው ብሎ በቃ ሰበር ዜና ብሎ የኢትዮጵያ ቴሌቪዥን ፋና ዋልታው ምናምን የዘገቡት እኮ በአጭር ጊዜያት ውስጥ በአንድ ወር ባልሞላ ስምምነታችንን እንፈርማለን የተባለው ጉዳይ አመት ሊሞላው ነው። ለምን አልሆነም? አይቻልም። የሚመጣው አደጋ የከፋ ነው። የመጀመሪያው ጉዳት ውስጥ የሚገባው ራሱ አብይ አህመድና ከሱ ጀርባ ያሉ ሰዎች በመሆናቸው ነው። ስለዚህ እኔ አይመስለኝም ይሄን ከፈረመ ለሚመጣው አደጋ የመጀመሪያው ዕዳ ውስጥ ገቢ ራሱም ለጊዜው እየተረተረተረ ያለበትን የጊዜ ማቆያው ሊቀር አይደለም። በ2017 ፋኖች በግልጽ አስቀምጠዋል። አብይ አህመድ ከዛ ቦታ ተነስቶ ለኢትዮጵያ የሚሆን መሪ ይመጣል ብለዋል። ይሄ ደግሞ የማይቀር ነገር ነው። በተግባር እያየን ያለ ነው። ይቀጥላል። ያንን እነካለሁ ካለ ደግሞ አደጋው በኤርትራም በኩል እንደ ከዚህ ቀደሙ አይደለም እኮ ያ ሀገር ነው። እዚህ ምንም ትጥቅ የሌለውን አንድ ክላሽ እንኳን የሌለውን ፋኖ ዛሬ አስታጥቆት እዚህ ደረጃ ያደረሰ በትግራይ በዚህ በኤርትራ በኩል በዚህ ጋር ጦርነት እጭራለሁ ቢል ምን አደጋ እንደሚመጣበት ያውቃል። እኔ የሚሞከር አይመስለኝም። ከሞከረ ግን የራሱን የመሞቻ ጊዜ የሚያፋጥን ነው የሚሆነው። እነሱም እስካልነኩት ድረስ ይነካሉ ብዬ አላስብም። ካደረገናቸው ውል ከፈጸመ ግን አደጋ ውስጥ እንደሚገባ መታወቅ አለበት። ቅድም ያልካቸው ምሁራኖች ምናምን የምትጠቅሳቸው ለህሊናቸው I don't know እኔ ምን ማለት እንደምችላል። አንድ ሰው ተማረ ማለት እኮ አወቀ አወቀ ማለት ደግሞ እግዚአብሔር በሰጠው የአስተሳሰብ ጸጋ ላይ ተንተርሶ ተጨማሪ ስራዎችን የመፍትሄ ሀሳቦችን የሚያመጣ ማለት ነው። አሁን ዶክተር ብሩክ የምትላቸው ሰውዬ ምን አይነት አይምሮ ኖሮት ነው አሁን ይህንን ትንታኔ የሚሰጠው?
ምናልባት ዘውዱ እሳቸው ይሄን ፈልጎት የመንግስትም አቋም ሊሆን ይችላል። አንዳንዴ መንግስትንም ፍላጎትና እቅድ እነዚህ ምሁራን እየወጡ በምሁር ተገለጸ፣ ምሁራንም ደገፉት፣ በምሁራንም እይታ እየተባለ ማጠናከሪያ የአብይን የተሳከረና በጣም የተበላሸ ፖሊሲ የምሁራን አስተያየት የታከለበት በጥናትና እንዲሁ በደመነፍስ እንዳልመጣ ለማድረግ የሚደረግ መፍጨርጨር ነው ብሎ መውሰድ ይቻላል። እኚህ ሰው መረጃውንም አጠቃላይ ሀሳቡንም ከአብይ መንደር ያገኙት ወይም ደግሞ በትዕዛዝ ይህን እንዲናገሩ ሚዲያውም ሁሉ ነገር የተፈቀደላቸው እንደሆነ አድርጎ መገመት በጣም ቀላል ነው። የሚታወቅም ነገር አሰራራቸውንም አንዳንዱን በደንብ ስለምናውቀው ነው። ስለዚህ እኚህ ሰው ምሁርነታቸውን አከራይተው በእሳቸው ስም ይህ ሀሳብ የአብይ አህመድ ሀሳብ አደባባይ ላይ ወጥቶ እንዲወጣ ስለተፈለገም ሊሆን ይችላል። አሁን በሶማሊያ የእሳቸው ንግግር እየተቆራረጠ ሰፊ የቅስቀሳ ስራ እየተሰራበት ነው። ምን እየታሰበ እንዳለ ጭራሽ 250 ኪሎ ሜትር ወደ ሶማሊያ ድንበር ውስጥ ገብቶ መከላከያ ቦታ መያዝ አለበት የሚለው ሀሳብ ይሄ ኢትዮጵያ በታሪኳ አድርጋ ማታውቀው፣ የሰው ሀገር ድንበር ጥሳ ማታውቀው፣ እንዲህ አይነት መዳፈር እንደው ጭራሽ ለሌላው የምታስተምር እንጂ ራሷ የምታደርገው ያልሆነች ሀገር ዛሬ በአብይ አህመድ እንዲህ አይነት ጀብደኝነት ይሄ ሀሳብ አደባባይ ወጥቶ ኢትዮጵያን ስሟን እያስወቀሰ ይገኛልና ምናልባት እኚህ ሰውዬም ከዛ ትዕዛዝ ወስዶ ሊሆኑ ይችላሉ።
አመሳዊ ነክለ እሱን እኮ ነው የምለው። መማር ማለት ማወቅ ማለት፣ ማወቅ ማለት ደግሞ መፍትሄ መፈለግ ማለት ነው። እንዴት እንዲህ ያለ ስህተት ውስጥ ህሊናቸውን ይሸጣሉ እኮ ነው ሰውየው። እሳቸውንም ጭምር ሌሎቹን ጭምር፣ እሳቸውን ብቻ አይደለም። በዚህም በኩል ደግሞ እውነታውን ገልጾ ኢትዮጵያን እንዲህ ነች ብሎ ለማለት እንኳን የፈሩ ደግሞ በውጭ የሚቀመጡ ብዙ ምሁራኖች አሉ። በተቃራኒው ማለት ነው ኢትዮጵያ አደጋ ውስጥ ነች የገባችው፣ ፋኖ እያደረገ ያለውን ትግል ማገዝ አለብን ወይም ደግሞ ኢትዮጵያን ለማዳን እንዲህ ማድረግ አለብን የማይሉትም አሉ እኮ በተቃራኒው ጸጥ። መማር ማወቅ ማለት መፍትሄ መፈለግ ማለት የተሻለ ነገር ማግኘት። ስለዚህ እኔ የዶክተሩን እኮ ታዛውማ ነው፣ ግን ህሊናን እንዴት ትሸጣለህ ነው? እንዴት ትሸጣለህ? እንዴ ሰው አይደለም እንዴ? ቢያንስ በአሜሪካ ነው የሚኖሩት፣ ትልቅ ስራ የነበራቸው ሰው ናቸው። ለምንድን ነው እዛ ሄደው ህሊናቸውን ሸጠው ቁጭ የሚሉት? ምንድን ነው የሚያገኙት? ከዛ አኳያ ነው ያንን አነሳሁት እንጂ ያንን puppet ማለት ነው አዘዛቸው እንዳልከው የኢትዮጵያ ምሁራኖችም እንደዚህ አይነት ትንታኔ ሰጡበት፣ እንደዚህ አይነት analysis expert analysis ወጥቶ ምናምን ለማስባል ነው። ግን እንዴት ህሊናን ትሸጣለህ? የሌለ ነገር አሁን ኢትዮጵያ አንደኛ በታሪኳም ኢትዮጵያ የሌላን ሀገር ወራ አታውቅም። ትወረራለች፣ defense ማድረግ ነው ስራው ሁልጊዜ እንጂ ወራ አታውቅም። በታሪኳም ውስጥ የሌለ ነገር እንዲህ አይነት ጸያፍ ተግባርም እንኳን ፈጽማ አታውቅም። ዛሬ ነው ከሶማሌላንድ ጋር የአፍሪካንና የተባበሩት መንግስታትን ቻርተር ህግ በመጣስ እንደዚህ አይነት ነገር ውስጥ የገባው። በ international ዲፕሎማሲያችን ሁሉ ወድቀን እዚህ ሜዳ ላይ የከተተን እሱ ነው። ከዚህ ለማዳን ነው ምሁራኖች መስራት ያለባቸው እንጂ የሌለ ታሪክ ፈጥረ መቶ ምናምን እንደዚህ ኪሎ ሜትር ገብተን እንደዚህ እናደርጋለን። Impossible። አንደኛውስ መታሰብ አለበት። የትኛው ታሪካችን ነው ኢትዮጵያ የሌላ ሀገር ወረን የምናውቀው? እና ከዛ አኳያ ነው መሳይ የምሁራኖች አስተያየት ለህሊናችሁ ደሩ ለማለት ነው።
ዘውዱ አመሰግናለሁ። ካለን ሰዓት አንጻር እንግዲህ እዚህ ላይ እናበቃለን። እንዲሁ አንድ አሳዛኝ መረጃ ከወላይታ አካባቢ የሰማሁት እንዲሁ ለማካፈል ያለው በወላይታ ዞን ኪንዶ ዲዳዬ ወረዳ በደረሰ የትራፊክ አደጋ የ28 ሰዎች ህይወት አልፏል። የ28 ሰዎች ህይወትን ያለፈው ወደ ዳውሮ ዞን ሲጓዝ የነበረ የህዝብ ማመላለሻ አውቶቡስ ነው።
ኪንዶ ዲዳዬ ወረዳ ፓታታ ቀበሌ ሲደርስ በደረሰው ድንገተኛ አደጋ 28 ወገኖቻችን ህይወታቸውን ያጡት፣ 19 ሰዎች ላይ ከፍተኛ ጉዳት መድረሱ ነው የተሰማው። በጣም ትልቅ ቁጥር ነው። እንግዲህ ከእንዲህ አይነት አደጋ በጣም ከፍተኛ ቁጥር ያለው ሰው በመኪና አደጋ ሲሞት እንደዚህ አይነቱ ምናልባት ያልተለመደ ነውና ኢትዮጵያ ውስጥ ከመኪናው ቁጥር በላይ አደጋው ከፍተኛ ነው። ምናልባት ይሄ በራሱ አጠቃላይ ሁኔታው ሊመረመር ይገባል። ኢትዮጵያውያን የሞታቸው ምክንያት እየበዛ ነው። በተፈጥሮ አደጋ፣ በጦርነት፣ በረሃብ በየአቅጣጫው እንዲህ አይነት አሳዛኝ መርዶ የምንሰማበት ጊዜ ላይ ደርሰናልና እንግዲህ ሚዲያው በተከፈተ ቁጥር፣ ሁሉ ነገር በተገለጠ ቁጥር የምንሰማው የወገኖቻችንን ስቃይ፣ ሞት፣ እንዲህ አይነቱን አሳዛኝ መጨረሻ ነውና እንግዲህ ምን ማድረግ ይቻላል? ሁሉም በየእምነቱ ወደ ፈጣሪ መጸለይ ነው። የሚታገለውም ታግሎችን ሀገር እንደው በተወሰነ ደረጃ ተረጋግታ እፎይ የምትልበት ጊዜ እንዲመጣ የሁላችንም ምኞት ነው። ዘውዱ።
አመሰግናለሁ መሳይ። እንግዲህ እውነት ነው፣ እሱ ላይ ነው መበርታት አለብን። እንግዲህ ለተመልካች አድማጮቻችንም የማስተላልፈው መልእክት በተቻለን መጠን ለሀገራችን፣ ለሕዝባችን፣ ለወገናችን ምሁራኖቹ ሆኑ ሌሎቻችንም ሁሉም ሰው ለሀገሩ ማሰብ ቀና መሆን አለበት ነው የምለው። በተጨማሪም እንግዲህ ዘውዱ ሾው ሚዲያ ለጊዜው suspend ተደርገናል። ግን በምንችለው አቅም በኢሳት ቴሌቪዥን ከዚህ ከመሳይ ጋርም በሌሎቹም መገናኛዎች ላይ እንቀጥላለን። ይህንን የጠፋ ዘውዱ ምናምን ብላችሁ ብዙዎች ለምትጠይቁኝ ያው ከአቅም በላይ በሆነ ችግር ወይም ደግሞ ዩቲዩብ ቻናሎቻችን በመዘጋታቸው ነው። ምናልባት ሌላ አንድ ተጨማሪ ቻናል ላይ ሌሎች አንዳንድ ነገሮች ለማስተላለፍ እንሞክራለን። ግን አንቆምም። እንደምንመጣ ወደፊት ታግለን ቢሆን ወይ ማስለቀቀን ወይም ሌላ አዲስ ቻናል ከፍተን የምንመጣ መሆኑን እንድታውቁት፣ ከአቅም በላይ በሆነ ችግር ምክንያት ነው እንጂ የተቋረጠው ትግሉን በመሸሽ ወይም ደግሞ give up በማድረግ እንዳልሆነ በዚሁ አጋጣሚ ለመግለጽ ነው። በጣም አመሰግናለሁ መሳይ። Thank you።
ዘውዱ፣ ምናልባት በዚህ ላይ ያው የደረጀ ሀብተወልድም እንደዚሁ ሌላ አዲስ ሰሞኑን በደንብ ብዙ ተመልካች እየጎበኘው ያለው፣ እየተከታተለው ያለው ዩቲዩብ ቻናልም መዘጋቱን ነው የሰማነውና የገለጸልን። ሌላ አዲስ ከእንደገና በትላንትናው ዕለት መክፈቱን ነግሮኛል። ከታች በ link ኡን እናስቀምጣለን፣ pin ም ተደርጎ ይቀመጣል። ተመልካቾች እንግዲህ ተስፋ መቁረጥ አያስፈልግም። ትግል በየፈርጁ ነው። በዚህም በዛም ትግል ነው። ወድቆ መነሳት እንግዲህ የጥንካሬያችን አንዱ መለያ መሆን አለበት። ሊጥሉን ብዙ ይሞክራሉ። እየተነሳን ጉዞ መቀጠል አለብን እስከ ነጻነት ደሴት ድረስ። ስለዚህ አሁንም የደረጀን ሌላኛውንም ዩቲዩብ እንደዚሁ ዘግተውታል። ስለዚህ አዲስ በከፈተው ላይ ገብታችሁ እንድትጎበኙት፣ እንድትከታተሉት በዚህ አጋጣሚ እንገልጻለን። ከታች pin ኡን ወይም ደግሞ ማስፈንጠሪያውን pin አድርገን እናስቀምጠዋለን። በዚሁ እናበቃለን። ዘውዱ መንግስቴ፣ አንተም እንግዲህ በርታ። ያንተንም እንደዚሁ በማስታወቅ ተመልካቾች ያንተንም አዲሱን ቻናል፣ እርግጥ አዲስ አለን በፊትም ያለ ነው፣ እሱን ዳግም አስተዋውቀ ነው ህዝቡ እንዲከታተለው መድረኩ ዳግም የሚጀመርበት ሁኔታ በጋራ አብረን እንደምናመቻች ተስፋ አደርጋለሁ። ዘውዱ መንግስቴ የዘውዱ ሾው አዘጋጅ ከለንደን፣ እግዚአብሔር ይስጥልኝ። መልካም ጊዜ።